ሰላም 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 ሰላም፣ እንዴት አላችሁ? እንዴት ወደራችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ይህ አርሰናላዊ ጉዳዮች ወደ እናንተ የሚደርሱበት ኢትዮ አርሰናል የዩቲዩብ ቻናል ነው። ለቻናሉ አዲስ ከሆኑ subscribe ማድረግዎትን እንዳይዘነጉ እንላለን። ዛሬ እንግዲህ እንደወትሮ ሁሉ ወደ እናንተ ከምናደርሳቸው አርሰናላዊ ጉዳዮች መካከል አበይቶቹን በቅድሚያ ላካፍላችሁ። አርሰናል ኤቤሬቺ ኤዜን ለማስፈረም ይፋዊ የዝውውር ገንዘብ ለማቅረብ ዝግጅቱን ስለማጠናቀቁ ተገልጿል። እንደዚሁም የቶተንሃም ስፐርስና የአርሰናል ጨዋታ ከተጠናቀቀ በኋላ ቶማስ ፍራንክ ስለ አርሰናል ተጫዋች አስተያየቱንም ሰጥቷል። እንደዚሁም ቪክተር ዮኬሬሽ በውድድር ዓመቱ ላይ ምን ሊያጋጥመው ይችላል? ስለ ፕሪሚየር ሊጉም ጥያቄ ቀርቦለታል። ተያያዥ ጉዳዮች እናነሳሳለን። ሚኬል ማርቲን አርቴታ ስለ ቶተንሃሙ ሽንፈትና አርሰናል በዝውውር ገበያው ምን አይነት ጊዜን እያሳለፈ ይገኛል፣ ሁለት ተጫዋቾችን ካላስፈረም አርሰናል በዝውውር ገበያው ስኬታማ አይሆንም ስላለውም የቀድሞ መድፈኛ በርካታ ሀሳቦችን የምናነሳሳ ይሆናል። ከ10 ደቂቃ በማይበልጡ ስፖርታዊ ጉዳዮቻችን እነዚህን የሚመስሉ ሰፋፊ ሀሳቦችን ያነሳሳን አብረን ቆይታዎችን የምናደርግ ነው የሚሆነው። ለዩቲዩብ ቻናሉ አዲስ ከሆኑ subscribe ማድረጎትን እንዳይዘነጉ። በቀዳሚነት ወደምንመለከተው አበይት ጉዳይ በቀጥታ አመራን። አርሰናል ከቶተንሃም ስፐርስ የወዳጅነት ጨዋታ ምናልባትም ከወዳጅነት የጨዋታ መርሃ ግብር የዘለለ ትርጉም የሚሰጠው የጨዋታ እንቅስቃሴ ነበር። አርሰናል ከስፐርስ ይህንን ጨዋታ በወፍ በረር እንመልከተው። የጨዋታውን እያንዳንዱን ክስተቶች ለመከታተል እንደዚሁም ለመመልከት ጥረቶችን አድርጌያለሁ። በጨዋታው ላይ የታዘብኳቸውን ትዝብቶች አካፍላችኋለሁ። Season ኡ ሲጀመርስ አርሰናል ምን አይነት struggle ሊያጋጥመው ይችላል? በአጠቃላይ የምናነሳሳቸው ጉዳዮች ይኖራሉ። የእናንተንም ሀሳብ የእናንተንም ግላዊ ምልከታዎች እንድታካፍሉኝ ስል በአክብሮት ጋብዛችኋለሁ። ውድ አድማጮች፣ በቶተንሃም ስፐርስ የጨዋታ መርሃ ግብር በአርሰናል በኩል ምናልባትም ቢሆን ቀጣይ ዓመትም እንግዲህ አርሰናል ይሄ በተለይ ሊበለጥ ይችልባቸዋል ብዬ የማስባቸው እንቅስቃሴዎች ከዚህ በፊት በተለይ ባለፉት አንድ ዓመትና 2 ዓመት ካስታውሳችሁ በነ ኒውካስተል ዩናይትድ፣ በነ አስቶን ቪላ አርሰናል ሲሸነፍ በዋነኛነት ትልቅ ችግር የነበረው አርሰናል የ possession game ን ይጫወታል። ነገር ግን ይሄ ከኳስ ጀርባ ሆኖ በጥልቅ የመከላከል እንቅስቃሴ፣ ከዛ እንደገና ደግሞ በማጥቃት ሂደቱ ደግሞ ይሄ ወረራ የሚፈጽሙ ቡድኖች ሲያጋጥሙት ለአርሰናል እግር ኳስ ክለብ እጅግ ፈታኝ የሚባሉ እንቅስቃሴዎችን መመልከት አዲስ አይደለም። ነገር ግን በቶተንሃም ስፐርሱ ጨዋታ ቶማስ ፍራንክ ራሱን በቻለ መልኩ ቡድኑን ገንብቶታል። ጥሩ የሚባል የጨዋታ እንቅስቃሴዎችንም አድርገዋል። አርሰናል በጨዋታው ጥሩ ነበረው? አይ፣ ጥሩ የሚባሉ እንቅስቃሴዎች ነበሩት። መጥፎ የሚባሉ ቦታዎች ነበሩት። ለአብነት ያክል ከመጥፎ ብጀምር በአርሰናል ቤት ውስጥ አሁንም ቢሆን ለውጦችን የማያሳይ እጅግ በጣም ደካማ የሚባል ተጫዋች በአርሰናል ቤት ውስጥ አለ። የጋብሪኤል ማርቲኔሊ እንቅስቃሴ እንደ ቡድን አርሰናል የማርቲን ኦዴጋርድም የማርቲኔሊም እንቅስቃሴ ደካማ ነበር፣ ምንም ጥያቄ የለውም። ሌሎች ተጫዋቾች ደክመው እንዲታዩ የሚያደርግ ግላዊ እንቅስቃሴዎችን የሚያደርጉ ልጆች በአርሰናል ቤት አሉ። አሁን ለመተቸትም ጊዜው ነው እያልኩ አይደለም ውድ አድማጮች፣ ገና ለመተቸትም ገና ነው። ግን የተመለከትኩትን እንደው ትዝብቴን ላካፍላችሁና አይ እንደው ስህተት ነው ካላችሁኝም ስህተት አድርጌ ወስደዋለሁ። ግን ሀሳቦችን ላካፍላችሁ የኔን ግላዊ ሀሳቦች በማለት ነው። አርሰናል በጋብሪኤል ማርቲኔሊ ቦታ ሌላ ተጫዋች እንደሚያስፈልገው ሳይታለም የተፈታ ጉዳይ ነው። በዚህ ቦታ ላይ ክለቡን የሚያጠናክር ከሆነ ሚኬል አርቴታ ምናልባትም season ኡ የመጨረሻውን ሳቅ የአርሰናል ደጋፊዎች ሊስቁ የሚችሉበት አጋጣሚ እንዳለ ልንረዳ ይገባል። ነገር ግን አሁንም ቢሆን በአርሰናል እግር ኳስ ቡድን ውስጥ በነ ጋብሪኤል ማርቲኔሊ የማጥቃት ሂደት፣ በነ ካይ ሉካስ ሃቨርትዝ የማጥቃት ሂደት አርሰናል ስኬታማ እንደማይሆን ምንም ጥያቄ የለውም። ይሄ አንድ እንደው ዝም ብላችሁ እግር ኳስን የማያውቅ ሰው ቁጭ አድርጋችሁ ይሄ ክለብ እስኪ ካየው እስካሁን ድክመቱ ምን ነበር ብትሉት የሚጠቁማችሁ እንግዲህ በግራ የሜዳ ክፍል ላይ እና በፈጠራ ጉዳይ ነው። እኔ በትናንትናው የጨዋታ እንቅስቃሴ በደንብ የታዘብኩት ነገር ምንድን ነው? Chance create ማድረግ በጣም ከብዷቸው ነበር። ማርቲን ኦዴጋርድ በጨዋታው ላይ እኔ ክሪስቲያን ኖርጋርድ ከጠበቅኩት በላይ ነበር perform ያደረገው። ቪክተር ጆኬሬስ ተቀይሮ ከገባ በኋላ ቢያንስ ኳስ እንኳን ተጫዋቹ ላይ እንዲደርሰው ማድረግ ከብዷቸው ነበር። እነ ማርቲን ኦዴጋርድ በጨዋታ እንቅስቃሴ ላይ የነበራቸው ሂደት በአርሰናል ቤት ውስጥ አሁንም ደግሜ ደጋግሜ የምለው አርሰናል በ10 ቁጥር ቦታ ላይ በደንብ chance ኦችን መፍጠር የሚችል፣ ለአጥቂዎች ኳስን ማድረስ የሚችል፣ እኔ በነገራችን ላይ በቅርብ አንድ ስለ ራፋኤል የተሰጠ አስተያየት ነበረ። እውነት ለመናገር ሮቤርቶ ካርሎስ የሰጠው አስተያየት ካስታወሳችሁ ምንድን ነው ያለው? ራፋኤል ሊዮ mood ኡ ላይ ሲሆን የሚያቆመው ተጫዋች የለም፣ ግን እሱ mood ኡ ላይ አይሆንም ብሎ ነበርና በአርሰናልም ቤት ማርቲን ኦዴጋርድ mood ኡ ላይ ከሆነ የሚያቆመው ተጫዋች የለም። ነገር ግን የማርቲን ኦዴጋርድ mood የሚመጣባቸውና mood ላይ የሚሆንባቸው ጨዋታዎች እጅግ በጣም ውስን እየሆኑ መጥተዋል። ስለዚህ አርሰናል አሁንም ቢሆን እኔ ኦዴጋርድ ማስቀመጥ አይደለም፣ መፎካከር የሚችል፣ እሱ ጋር ከኦዴጋርድ ጋር ጫማ መለካካት የሚችል ተጫዋች ወደ ኤምሬትስ ሰማያዊ ስር መምጣት መቻል አለበት። የ chance creation ጉዳይ በደንብ ሊታሰብበት ይገባል። ኳስ ለአጥቂዎች በተደጋጋሚ ሊደርሳቸው ይገባል። Like ማንቸስተር ሲቲ እኮ ኤርሊንግ ሃላንድን ከተመለከታችሁት ሰባት ኳስ ሞክሮ አንድ ሁለት አስቆጥሮ ይወጣላቸዋል። ምንም ጥያቄ የለውም። ኳስ በተደጋጋሚ ይደርሰዋል። ቪክተር ዮኬሬሽን የሚተቹ አንዳንድ ምናልባት በጣም ለቃሉ ይቅርታ ደካማ አስተሳሰብ ያላቸው ሰዎችን ተመልክቻለሁ።
ገና 76ኛው ደቂቃ ተቀይሮ ገብቶ 14 ደቂቃ በላይ ያልቆየ ተጫዋችን ለመተቸት ብዬ ነበር ለማለት እሽቅድድሞችን ተመልክቻለሁ። የምታጣጥሉትም ተጫዋች አይደለም፣ stat ኦቹ ቁጥሮቹ ይመሰክራሉ ተጫዋቹ እና ገና ከዚህ ቡድን ጋር አንድ training ነው የሰራው። ተጫዋቹ ከቶተንሃሙ የጨዋታ እንቅስቃሴ አስቀድሞ አንድ አስተያየት ሰጥቶ ነበር። ሚኬል አርቴታን በእርግጥ ተጫዋቹን በጣም ቸኩሎበታል። ለዩናይትዱ ጨዋታ ለማድረስ የሚሆን አይሁን አላውቅም፣ ተጫዋቹ ላይ በጣም ቸኩሎበታል። ተጫዋቹ በራሱ አንደበት የሰጠውን አስተያየት ላካፍላችሁ። በአርሰናል ቤት መጥቻ አለ ከቶተንሃሙ ጨዋታ በፊት አንድ ጥሩ የ training ጊዜ ብቻ ነው ያሳለፍኩት። ከ team ኡ ጋር ለመዋሃድ፣ ከክለቡ ጋር ጥሩ የሚባል መዋቅር ለመገንባት ተጨማሪ የልምምድ እንቅስቃሴዎች ያስፈልጉኛል የሚል አስተያየትን ሰጥቶ ነው። ሚኬል አርቴታ ትላንትና እኔ ቀይሮ ያስገባዋል የሚል ግምት አልነበረኝም። Almost pre-season ነው። አንዳንድ ጊዜ እንደዚህ አይነት ነገሮች ያስፈልጋሉ። ከ team ኡ ጋር ለመዋሃድ በነጥብ ጨዋታዎች እንደዚህ ጥሩ በሚባል ፉክክር ባለበት ጨዋታ okay እሱ ያስኬዳል። ነገር ግን ደጋፊዎች ደግሞ መተቸታቸውን ስትመለከቱ አይ የአርሰናል ደጋፊዎችም still የሌላ ክለብ ደጋፊዎችን ተዋቸው፣ ተጫዋቹን ለመኮንን ለማጣጣል ሲጥሩ ብትመለከቱ አይገርምም። የአርሰናል ደጋፊዎች ግን የራሳቸውን ተጫዋች በተለይ ፌስቡክ የሚሰኘው የማህበራዊ ትስስር ገጽ ላይ ያሉ አንዳንድ ጉዳዮችን ስመለከት ትዝብቶችን የሚያጭሩ ጉዳዮች ነበሩ። ለማንኛውም አርሰናል ትናንትና ከሞላ ጎደል ጥሩ ነበር፣ ጥሩ ነበር። የዴቪድ ራያ ስህተት ያቺ ጎል ተቆጠረች እንጂ ከዛ ውጪ አርሰናል ጥሩ ነበር። ግን ደግሞ ጥሩ ያልነበረው pre-season የፊፋ ውድድር እኔ እንደ ቫይረስ የምቆጥርበት የቡካዮ ሳካ ጉዳት ተመልክታችሁታል። ቡካዮ ሳካ በቅርብ ጊዜያቶች እንግዲህ ቀለል ባሉ ንክኪዎች በሙሉ ጉዳቶችን የሚያስተናግድ ተጫዋች ከሆነ ሰንበትበት ብሏል። ስለዚህ ይህንን ልጅ ለመጠበቅ ደግሞ ማዱኬ መፈረሙ ለአርሰናል እግር ኳስ ክለብ እፎይታም ነገር ነው። ግን ደግሞ ትናንትና በነበረው ጨዋታ እንቅስቃሴ ከጉዳት ዜናዎችም ጎን ለጎን የተጫዋቾች ደካማ እንቅስቃሴ፣ ጋብሪኤል ማርቲኔሊ ውድ አድማጮች 16 ኳሶችን ነው የነካው፣ 14 ኳሶችን ነው የነካው ጋብሪኤል ማርቲኔሊ። ተቀይሮ የገባው በ19 ደቂቃ ውስጥ ግን ማክስ ዶማን 19 ኳስ ንክኪ ነበረው። አሁን እዚህ ጋር ከልብ የመጫወትና ያለመጫወት፣ ለክለብ ፍቅር የመኖርና ያለመኖር ጉዳይ ማድረጋችሁ ልትወስዱ ትችላል። ማክስ ዶማን ባሳየው እንቅስቃሴ ተቀይሮ በገባባት ደቂቃ almost 20 ደቂቃ በማትሞላ ጊዜ 16 የኳስ ንክኪ ነበረው። 70 ምናምን ደቂቃ ሜዳ ላይ የቆየው ጋብሪኤል ማርቲኔሊ ግን 14 የኳስ ንክኪ ነበር የነበረው። እንደነ ማክስ ዶማን አይነት potential ያላቸው በአርሰናል ቤት ውስጥ ራሳቸውን ለማሳየት የሚጥሩ ወጣት ተጫዋቾችን ሚኬል አርቴታ ደፈር ብሎ መጠቀም መቻል አለበት። በተለይ አሁን ለምሳሌ አርሰናል season ኡ ሲጀመር 2-0፣ 3-0 የሚመራው የጨዋታ እንቅስቃሴ ላይ ሚኬል አርቴታ በባህሪው እንደዚህ ድፍረቶችን አይደፍርም። ግን ደግሞ እነ ዶማንን የመሳሰሉ ልጆች potential ኣቸውን አጉልተው እንዲያሳዩ፣ ብቃታቸው እንዲታይ እድሎች መመቻቸት መቻል አለባቸው። ወይ እንደ team የአርሰናል እግር ኳስ ክለብ በቶተንሃሙ ጨዋታ ጥሩ ነገር አይቼበታለሁ። Most ደግሞ መስተካከል አለባቸው ብዬ የማስባቸው ብዙ ነገሮች አሉ። ቡድኑ ከኳስ ውጭ ያለው የመከላከል ስትራቴጂ፣ still ደግሞ ከዛ ውጭ የጎል እድል ፈጠራዎች ላይ አንዳንድ ነገሮች ቢስተካከሉ አርሰናል እግር ኳስ ክለብ ጥሩ ይሆናል ብዬ ነው የማስበው። ወደ ዝውውር ጉዳዮች ልውሰዳችሁ። ቲዮ ዋልኮት አርሰናል በክረምት የዝውውር መስኮት ሁለት ተጫዋቾችን ከዚህ በኋላ ማስፈረም የሚችል ከሆነ የቀጣይ ዓመት የውድድር ዓመት ስኬታማ የሚባል ዓመት ላይ ያሳልፋሉ የሚል አስተያየትንም ሰጥቷል። እንደዚሁም ደግሞ ያው አርሰናል ከኤብሪቼ ኤዜ ጋር ስሙ የተገናኘ እንደሚገኝ ይታወቃል። በሚቀጥሉት ጥቂት ሰዓታት ውስጥ የኤብሪቼ ኤዜ የዝውውር እንቅስቃሴን በተመለከተ አዲስ ነገር እንሰማለን ተብሎ ይጠበቃል። ነገር ግን አርሰናል በሚቀጥሉት ቢያንስ ከ10 እስከ 16 ሰዓታት ውስጥ የተጫዋቹን ዝውውር ለማጠናቀቅ የማይሰራ ከሆነ ክሪስታል ፓላስ የሚፈልገውን ገንዘብ መጠየቅ ይችላል። ምክንያቱም ይህ የ68 ሚሊዮን የውል ማፍረሻው በቀጣዮቹ ሰዓታት ውስጥ እንግዲህ የሚያበቃ ወይም ደግሞ ፉርሽ የሚሆን ነው የሚሆነው እና የአርሰናል እግር ኳስ ክለብ አስቀድመው ለማጠናቀቅ ጥረቶችን እያደረጉ ይገኛሉ። የቶተንሃም ስፐርሱ አሰልጣኝ ቶማስ ፍራንክ ስለ ክርስቲያን ኖርጋርድ አስተያየቱን ሰጥቷል። ባለፉት 2 እና 3 ዓመታት በፕሪሚየር ሊጉ ልዩነት መፍጠር ችሏል። ከዛም አለፍ ሲል ከኔ ጋር almost ወደ 12 ዓመታት አካባቢ አብሮ መጫወት የቻለ ተጫዋች ነው። በተቃራኒ ከሱ ጋር መጫወት ምናልባትም ከባድ እንደሆነ ተመልክቻለሁ። አርሰናል ለምን እንዳስፈረመው ትናንትና በጨዋታ እንቅስቃሴ በደንብ አሳይቷል የሚል ሀሳብንም እንደዚሁም የሰጠበትም ጉዳይ አለ። ትናንትናው ጨዋታ እንግዲህ ክርስቲያን ኖርጋርድ ጥሩ የሚባል እንቅስቃሴ እንዳሳየና እንደዚሁም አርሰናል super sub የሚባል በተለይ ተጫዋቾች ቢጎዱ፣ ተጫዋቾች ቢደክሙ፣ እንደዚሁም ደግሞ አፈራርቆ መጠቀም ቢፈልግ ሚኬል አርቴታ እንደዚህ አይነት ታክቲኮችን መከወን እንደሚችል በደንብ ያሳየበት እንቅስቃሴ እንደነበረም ተገልጿል። የጋብሪኤል ሄሱስ እንቅስቃሴን እንግዲህ እስኪ በቀጣይ ደግሞ መመልከት ይጠበቅብናል። አጠር ባለመልኩ ጋብሪኤል ሄሱስ እውነት ለመናገር አርሰናልን ለቆ መውጣት መቻል አለበት አልልም። ነገር ግን የፕሪሚየር ሊጉ እንደዚሁም ደግሞ የጣሊያን ሴሪያ ትልልቅ ክለቦችም ተጫዋቹን ለማስኮብለልና ለማስፈረም ፈላጊ ሆነው ብቅ ካሉ ሰንበትበት ብሏል። ጋብሪኤል ሄሱስ እንግዲህ በአርሰናል ቤት ቢቆይ ይሻላል ወይስ ደግሞ ክለቡን ለቆ አርሰናል ገንዘብ አግኝቶ ሌሎች ስራዎችን፣ ሌሎች ክፍተቶችን ቢያጠናክር ትላላችሁ? አጠር ያለች ጉዳያችን እንዲህ ባለ መልኩ አገባደድኩኝ። ውድ አድማጮች አብራችሁኝ ስለነበራችሁ ግን ከልብ ከልብ አመሰግናለሁ። ሀሳብ አስተያየት ካላችሁ comment አድርጉልን። መልካም ጊዜ በያላችሁበት የዓለም ዳርቻ።